ولدي ريحانة وجداني، من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة أحزاني.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وأشرف المرسلين، نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه أجمعين. اللهم لك الحمد كله ولك الشكر كله وإليك يرجع الأمر كله، علانيته وسره، فأهل أنت أن تحمد وأهل أنت أن تعبد، لك الحمد كثيرا كما أنعمت علينا كثيرا. اللهم لك الحمد حتى ترضى، ولك الحمد إذا رضيت، ولك الحمد بعد الرضا. اللهم لك الحمد كالذي تقول وخيرا مما نقول، لك الحمد أولا وآخرا يا رب العالمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. ውድ የተከበራችሁ የአፍሪካ ቲቪ ፕሮግራም ተከታታዮች፣ ይህ አዲስ የሆነ ትምህርት ሲሆን ተከታታይ የሆነ ትምህርት ነው። ርዕሱም መዋዲዕ ተሁሙ ሸባብ፣ ወጣቶችን የሚመለከቱ ርዕሶች የሚል አዲስ ትምህርት ይዘን ቀርበናል። ኢንሻአላህ ዛሬ ኢንሻአላህ ይህ ትምህርት ወጣቶችን የሚነካ፣ ወጣቶችን የሚያስፈልጉ ነገራቶችን የሚዳስስ፣ ወጣቶች ቀጥተኛው መንገድ ይዘው እንዲጓዙ ትግል የሚያደርግ የሆነ ርዕስ እንደሆነ ተስፋ እናደርጋለን። قبل الشروع إلى صلب الموضوع፣ ወደ ዋናው ርዕሳችን ከመግባቴ በፊት አላህ ስብሓንሁ ወተዓላ እኔንም እናንተንም በእነዚህ በምናነሳቸው ርዕሶች ከሚጠቀሙት አላህ እንዲያደርገን ሁሌ እማጸነዋለሁ። እንዲሁም ደግሞ በምናደርገው ዳዕዋና በምናዳምጠው በምናደርገው እንቅስቃሴ ሁሉ አላህ ስብሓንሁ ወተዓላ ኢኽላስ እንዲሰጠን እናንተም እንደማትረሱን ተስፋ እናደርጋለን። እና አዩሃ الإخوة الكرام፣ መዋዲዕ ተሁሙ ሸባብ ስንል ይህ ሰፊ የሆነ ርዕስ ነው። በዚህ ርዕስ ውስጥ ምናልባት ከ20 የበለጡ ሐለቃዎችን፣ ትምህርቶችን፣ የተለያዩ ርዕሶችን እያየን እንቆያለን። ኢንሻአላህ የአላህ ስብሓንሁ ወተዓላ ፈቃድ ከሆነ በዚህ ርዕስ ውስጥ የሚገኙ ርዕሶች ሁሉ በአጠቃላይ ወጣቶችን የሚመለከቱ ሲሆኑ ወጣቶችም ደግሞ ከዛ ነገር እንዲጠቀሙ መልካም መልእክቴን ላስተላልፍ እወዳለሁ። እና መዋዲዕ ተሁሙ ሸባብ ስንል እዚህ ጋር በጣም ብዙ የሆኑ ርዕሶች ይገኛሉ፣ ወጣቶችን የሚመለከቱ ርዕሶች ማለት ነው። እዚህ ጋር አንድ መነሳት ያለበት ጥያቄ ሊኖር ይችላል። ሊማዛ አን ሸባብ፣ ከወጣቶች ማውራት ለምን አስፈለገ የሚል ጥያቄ ሊነሳ ይችላል። ኢንሻአላህ ይህንን ለወደፊት በሁለተኛው ሐለቃችን ላይ ኢንሻአላህ የምናየው ጉዳይ ይሆናል። ነገር ግን ዛሬ ኢንሻአላህ የአላህ ፈቃድ ከሆነ የምናየው መጀመሪያ ሀደፍ هذا الموضوع፣ የዚህ ርዕስ ዋና ዓላማው ምን እንደሆነ እናያለን። እንግዲህ እንደሚታወቀው ማንኛውም ነገር ሲደረግ፣ ማንኛውም ነገር ሲፈጸም የሆነ ዓላማ አለው። ስለዚህ እኔም ማንሳት ያለብን እናንተም መጠየቅ ያለባችሁ መዋዲዕ ተሁሙ ሸባብ፣ ወጣቶችን የሚመለከቱ ርዕሶች በማለት ርዕስን አቅርበን የዚህን አይነት ንግግር ማድረግ ትርጉሙ ምንድነው፣ ሀደፉ ዓላማው ምንድነው የሚል ጥያቄ ሊነሳ ይገባል። እናም ይሄንን ሀደፉ እንግዲህ አላህ ስብሓንሁ ወተዓላ ቁርአንን ያወረደው፣ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሳቸውን ሲናገሩ የነበሩት ለምንድን ነው? አላህ ኪታቡን አንዘልናሁ ኢለይከ ሊቱኽሪጀ الناس من الظلمات إلى النور ይላቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም። ይህ ወደ አንተ ያወረድነው መጽሐፍ ነው። ምክንያት አለው። ቁርአን የወረደበት ራሱን የቻለ ምክንያት አለው። ምንድነው? ሊዩኽሪጀ الناس من الظلمات إلى النور፣ ከሽርክ ጨለማ፣ ከማዕሲያ ወይም ከኃጢአት ጨለማዎች፣ ከጨለማዎች ሁሉ በአጠቃላይ ብቸኛ ወደ ሆነው ብርሃን ሰዎችን እንዲያወጣ ያወረድነው መጽሐፍ ነው ይህ መጽሐፍ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም የተላኩበት ዓላማ አለ። ነቢዩ ዐለይሂ ሰላቱ ወሰላም ሰዎች በሽርክ ውስጥ ተጨማልቀው በተለያዩ ማዕሲያ ውስጥ ተጨማልቀው እያሉ ዐለይሂ ሰላቱ ወሰላም ተላኩ። የተላኩበት ምክንያት ምንድነው? ሊዩኽሪጅ الناس من الظلمات إلى النور፣ ሰዎችን ከድቅድቅ ጨለማ ወደ ቀጥተኛው ብርሃን ወደ እስልምና ለማውጣት ሲባል ነው። እና የዚህም ርዕስ ዋናው ዓላማ ምንድነው? ኢኽራጁ الناس من الظلمات إلى النور፣ ሰዎችን ከጨለማ ወደ ብርሃን ማውጣት ነው ዋናው ዓላማ ማለት ነው። ሌላኛው ዓላማ ደግሞ ተስቂፉ الشباب፣ ወጣቶችን ማሰልጠን፣ ወጣቶችን ማርቀቅ፣ የወጣትነትን ማንነት ለነሱ ማስገንዘብ ማለት ነው የተፈለገው። በሶስተኛ ደረጃ ደግሞ ይህ ርዕስ የተመረጠበት ምክንያት ምንድነው? ረብጡ ሸባቢና ቢሰለፊሂም፣ ወጣቶቻችንን ባለፉት ቀደምቶቻችን ጋር ማስተሳሰር ማለት ነው። ብዙ ተያሮች አሉ፣ ብዙ አመለካከቶች አሉ። ወጣቶች በተለያዩ አመለካከቶች ሊጠቁ ይችላሉ። እነዚህ አመለካከቶች እምነትን ሽፋን አድርገው ሊመጡ ይችላሉ፣ ወይም ደግሞ ባህልን ሽፋን አድርገው ሊመጡ ይችላሉ። ከማህበረሰብ ጋር ሽፋን አድርገው ማህበረሰብን ሽፋን አድርገው የሚመጡ አመለካከቶች ሊሆኑ ይችላሉ። እና እነዚህ እዚህ ትልቅ ስር ውስጥ የምናያቸው ርዕሶች ማለት ነው በጣም ወሳኝ የሆኑ ርዕሶችና ወጣቶችን ካለፉት ከቀደምት አባቶቻቸው ወይም ከነቢዩ ሰለላሁ ዐለይሂ ወሰለም ጀምሮ እነሱን ተከትለው የመጡ ባልደረቦችን እንዲከተሉ የሚያደርጋቸው እንዲሆን ነው የተፈለገው አዩሃ الإخوة الكرام። እና እንደ ሙቀዲማ እንደ መቅደም ይሄንን ከተጠቀምን ዛሬ የምናየው ማዕሉማት አን ሸባብ። መጀመሪያ ላይ እንግዲህ ወጣት ብለናል። አንድ መነሳት ያለበት ጥያቄ ምንድነው? እንደ እስልምና ሸሪዓ ወጣት ማለት ምን ማለት ነው የሚል ነው። በእርግጥ ወጣት የሚለው ቃል ማንም ሰው ያውቀዋል። ይህ ሰው ወጣት ነው፣ ይህ ወጣት አይደለም፣ ይህ ህፃን ነው፣ ይህ ህፃን አይደለም፣ ይህ ትልቅ ሰው ሽማግሌ ነው፣ ይሄንኛው አይደለም ብሎ ማንም ሰው መለየት ይችላል። ነገር ግን ቢተህዲድ በውሳኔ ማለት ነው። አሁን እዚህ ጋር ወጣቶች ስንል እነማን ተፈልገው ነው? ከወጣቶች ደግሞ ማወቅ ያለብን አንዳንድ ማዕሉማቶች information ወይም መረጃዎች ምን ምን ናቸው የሚለውን ኢንሻአላህ እናያለን። እንደሚታወቀው አላህ Subhanahu Wa Ta'ala የሰው ልጆችን በሚፈጥራቸው ጊዜ በእርከን ነው የፈጠራቸው። መርሐለት ኸልቅ الኢንሳን፣ የሰው ልጅ አፈጣጠር ራሱን የቻለ እርከን አለው። ደረጃ በደረጃ ነው አላህ Subhanahu Wa Ta'ala ወደ ወጣትነት ቦታ ያደረሰው። ከወጣትነትም አልፎ ወደ ሽምግልና አላህ Subhanahu Wa Ta'ala እሱን የሚያደርሰው፣ ከዛም አልፎ ደግሞ ከዚህ ህይወት የሚያልፍበት የተለያየ ራሱን የቻለ እርከን አለው። እና የሰው ልጅን አፈጣጠር አላህ Subhanahu Wa Ta'ala በሚገልጽ ጊዜ ምን ይላል? ያ አዩሃ الناس إن كنتم في ريب من البعث፣ እናንተ ሰዎች ሆይ እናንተ የውመል ቂያማ እንቀሰቀሳለን በማለታችሁ ውስጥ ጥርጣሬ ውስጥ ከሆናችሁ فإنا خلقناكم من تراب ثم من نطفة። ይህ ማለት ምን ማለት ነው? ለምን ወደ ኋላችሁ አትመለሱም? መጀመሪያ አላህ Subhanahu Wa Ta'ala ቅያማ ቀን ወይም ደግሞ ትንሳኤ ቀን አላህ አይቀሰቅሰንም ከማለታችሁ በፊት ለምንድን ነው ማንነታችሁን የማትገነዘቡት? ኢና خلقناكم من تراب፣ እኛ እኮ እናንተን ካፈር ፈጠርናችሁ፣ ከዛ በኋላ ከኑጥፋ ከፍትወት ውሃ ፈጠርናችሁ፣ ثم من علقة ከዛ በኋላ ዓለቃ ሆናችሁ፣ ثم من مضغة مخلقة وغير مخلقة ከዛም ከሆነ ከስጋ ማለት ነው። معنى ذلك የዚህ አያ ማዕና ምንድነው? አላህ Subhanahu Wa Ta'ala አባታችንን አደም በሚፈጥር ጊዜ خلقه من تراب፣ إن مثل عيسى كمثل آدم፣ አላህ Subhanahu Wa Ta'ala إن مثل عيسى كمثل آدم ብሎ አላህ በሱረት አሊ ዕምራን 59ኛው አያ ላይ ይገልጻል። የዒሳ ዓለይሂ ሰላም አፈጣጠር ልክ እንደ አደም ዓለይሂ ሰላም خلقه من تراب፣ አላህ Subhanahu Wa Ta'ala አደምን ዓለይሂ ሰላም ከአፈር ፈጠረው። እሺ ይሄ የመጀመሪያው የሰው ልጅ አፈጣጠር እርከን ነው። ከዛ በኋላ አላህ ሰዎችን ከኑጥፋ ነው የፈጠራቸው፣ ከፍትወት ውሃ ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ሰሂህ በሆነ ሐዲስ ውስጥ እንደገለጹት ለዩጅማዕ ፊ በጥኒ አሐዲኩም፣ ነብዩ ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ውስጥ እንዳሉት ያንደኛችሁ አፈጣጠር በእናቱ ሆድ ውስጥ ይሰበሰባል አሉ። ኑጥፋ ሆኖ ይቆያል፣ እስከ 40 ቀን ድረስ ኑጥፋ ሆኖ ይቆያል አሉ። ማለት የፍትወት ውሃ ሆኖ ከዛ በኋላ ثم يكون علقة፣ علقة ይሆናል፣ ከዛ የሆነ የረጋ ደም የሚመስል ነገር ማለት ነው። ثم يكون مضغة፣ እንደዛው ደግሞ ከ40 ቀን በኋላ ደግሞ ሙድጋ ይሆናል አሉ። ከዛ በኋላ መለኩ ይመጣና ሩሑ ይነፋበታል፣ ሪዝቁን እንዲጽፍ አጀሉን እንዲጽፍ ይታዘዛል ማለት ነው፣ በሐዲስ ውስጥ እንደተገለጸው ማለት ነው። እና ከዛ በኋላ አላህ ثم يخرجكم طفلا ህፃን አድርጓችሁ አላህ Subhanahu Wa Ta'ala ያወጣችኋል። በዚህ አይነት ሁኔታ ሰዎች ሲፈጠሩ ይሄ እንግዲህ የተለያየ እርከኖችን እንደሚሸጋገር የሚያሳይ አያ ነው። ከዛ በኋላ የህፃንነት እድሜውን ያልፍበታል። በኋላ ሐድ ተምይዝ የሚባል አለ፣ ወይም ስነ ሙራሀቃ የሚባል አለ። ሰውየው ራሱን የሚያውቅበት። ነብዩ አለይሂ ሰላቱ ወሰላም የዚህን እድሜ በደረሱ ጊዜ ምን አሉ? ሙሩ አውላደኩም ቢሰላቲ ቢሰብዒን፣ ልጆቻችሁን እነሱ 7 ዓመት ሲሆናቸው ወይም እድሜያቸው 7 ሲሆን በሶላት እዘዟቸው፣ እንዲሰግዱ እዘዟቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወድሪቡሁም ዐለይሃ ቢዐሽሪን፣ 10 ዓመት ሲሆናቸው ደግሞ ቅጧቸው በዛ ላይ። ወፈርቁ በይነሁም ፊል መዳጂ፣ መተኛ ቦታቸውንም ደግሞ አለያዩ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ እንግዲህ ገና እያደገ እያደገ ሲመጣ ትእዛዛቶች ተራኩም እየሆኑበት እየመጡበት ከሱናነት ከሙስተሐብ ወደ ዋጅብነት እየተሸጋገረ ይመጣል። ከዛ በኋላ የሰው ልጅ يرتقي إلى مرحلة هي أفضل من المرحلة الأولى፣ ከመጀመሪያው እርከን ወደ በለጠ እርከን ደግሞ ይሸጋገራል። ምንድነው ያ እርከን? መርሐለት አሸባብ፣ የወጣትነት ህይወት ማለት ነው፣ ወይም የወጣትነት እርከን ማለት ነው። በዚህ በወጣትነት እርከን አላህ Subhanahu Wa Ta'ala ትእዛዛቶችን እንዲታዘዝ ግዴታ ያደርገዋል፣ ግዴታ ያደርግበታል። አላህ የከለከላቸውን ክልከላቶች እንዲከለከል ግዴታ ያደርግበታል ማለት ነው። ይህዛኔ አንድ ህፃን ልጅ እያደገ የመጣ ምናልባት ይታወቃል፣ የሚታወቅ ነገር ነው። ዓላማት البلوغ የመድረስ ምልክቶች አንድ ሰው ደርሷል የሚባለው ራሱ ኩቱብ الفقه ውስጥ የተገለጸ ነገር ነው ይሄ። ከዛ አንዱ ምንድነው? አንደኛው 15 ዓመት ህፃኑ ሲሞላው ባሊግ ሆኗል፣ ወደ ወጣትነት እድሜው እየተሸጋገረ ነው ያለው። እና በዚህ በወጣትነት እድሜው ውስጥ ደግሞ እሱ ላይ ግዴታ የሚሆኑ ድንጋጌዎች አሉ። እነዛ ድንጋጌዎች ኢማ አምር ወይም ትእዛዝ ነው የሚሆነው፣ ወኢማ ናሂ ወይም ደግሞ ክልከላ ነው የሚሆነው ማለት ነው። እነዛን ነገር ሁሉ በአጠቃላይ የመከላከል የመከልከል ክልከላ ከሆነ፣ የመታዘዝ ትእዛዝ ከሆነ ግዴታ አለበት ወጣቱ ላይ ማለት ነው። እና ይሄንን መርሐላ ቀስ ብሎ ይጀምራል። ይሄንን መርሐላ አላህ Subhanahu Wa Ta'ala በአጠቃላይ አጠር ባለ መልክ በሚገልጽ ጊዜ ምን ይላል? ወላሁ ኸለቀኩም ሚን ضعፍ። የሰው ልጅ መጀመሪያ ሲፈጠር ከደካማ ነገር ነው የተፈጠረው። ወኹሊቀ الإንሳኑ ضعيفا፣ የሰው ልጅ ደካማ ተደርጎ ነው የተፈጠረው ይላል አላህ Subhanahu Wa Ta'ala። ወላሁ ኸለቀኩም ሚን ضعፍ፣ አላህ Subhanahu Wa Ta'ala ከድክመት ፈጠራችሁ። ثم جعل من بعد ضعف قوة፣ ከዛ በኋላ ከድክመት በኋላ ደግሞ አላህ ቁዋን ሰጣችሁ፣ ኃይልን ሰጣችሁ፣ ባለ ኃይሎች ሆናችሁ ማለት ነው። ይህ ቁዋ በማለት አላህ የገለጸው የህይወት እርከን የትኛው እርከን ነው? የወጣትነት እርከን ነው ማለት ነው። ثم بعد ذلك በወጣቶች ላይ የሚታዩ የተለያዩ ባህሪያቶች፣ የሚንጸባረቁ ባህሪያቶች አሉ። ህፃኖች በህፃንነታቸው ጊዜ አባት ሲቆጣቸው፣ እናት ስትቆጣቸው፣ አባት ሲቀጣቸው፣ እናት ስትቀጣቸው ከሚከለከሉ ነገራቶች፣ ተከልከሉ ከሚባሉ ነገራቶች ይቆጠባሉ። ነገር ግን ወደ ወጣትነት እርከን አንድ ህፃን ሲሸጋገር የሐሱ ቢልእስቲቅላልያ፣ እኔ ማንነቴን አውቄያለሁ አሁን የሚል ነገር ይሰማዋል፣ እኔነት ይሰማዋል። እኔ እኔ ማለት ይጀምራል አንድ ወጣት ማለት ነው። ወደ 15 ዓመት ወደ ወጣትነት እርከን በሚሸጋገር ጊዜ ማለት ነው። የዛኔ ራሱ ሙናቀሻ ማድረግ ይፈልጋል። ነገራቶችን ሁሉ ለራሱ መመርመር ይፈልጋል። የተለያዩ ነገራቶች ላይ ደርሶ እነዛን ነገር ማንነትን መገንዘብ ይፈልጋል። ከተቀጣ አይመለስም። ስለዚህ አላህ Subhanahu Wa Ta'ala መጀመሪያ ላይ ግዴታ ያደረገው ምንድነው? ህፃኖች በህፃንነታቸው በተቅዋ ላይ እንዲታነጹ ነው አላህ Subhanahu Wa Ta'ala ግዴታ ያደረገው። እናም አዩሃ الإخوة الكرام ይህንን መርሐላ እንደዚሁ እያየን እንቆያለን። አሁን እስኪ ካፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርኩ ጠብቁን። መልካም ቆይታ።
صوتك دوما يطرب روحي ويبدد ظلمة أحزاني. صوت.